እዮሃ አበባዬ መስከረም ጠባዬ፣ ከዘመነ ማቴዎስ እንኳን ወደ ዘመነ ማርቆስ 2014 ዓ.ም በሰላም አደረሰን አደረሳችሁ እላለሁ። ይህ ዓመት የበረከት ዓመት ያድርግልን። ይህ ዓመት የሰላም ዓመት ያድርግልን። ይህ ዓመት የመንፈስ ቅዱስ ዓመት ያድርግልን። ይህ ዓመት ጦርነትን የሚቆምበት ዓመት ያድርግልን።
ያሳለፍነው 2013 ዓመተ ምህረት እንደ ሀገር ክፉንም ደጉንም ያስተናገድንበት ዓመት ነው። በዚሁ ዓመት አሸባሪው ትህነግ በኢትዮጵያውያን ላይ ከሰማይ በታች ያለ ማንኛውንም ግፍ የፈጸመበትና በሰማይም በምድሩም የሚያስጠይቀውን ሰይጣናዊ ድርጊት በዜጎች ላይ የፈጸመበት ነው። ትህነግ ሃይማኖት የሌለው ሰብአዊነትም ያልፈጠረበት ቡድን ለመሆኑ ማሳያው የሰው ሕይወት ከመቅጠፍ አልፎ አብያተ ክርስቲያናትንና መስጅዶችን እስከ ማውደም መድረሱ ነው። ዋልታ ያነጋግራቸው የምስራቅ ሐረርጌና የጅግጅጋ ሀገረ ስብከት ሊቀ ጳጳስ አቡነ መቃሪዎስ ይህንን ድርጊት የፈጸመው አሸባሪው ትህነግ በራሱ ላይ የፈጣሪን ቁጣ መጥራቱን ያሳያል ይላሉ።
ትምህርት ቤቶቹን መፍረስ የለባቸው፣ አብያተ ክርስቲያናትን መቃጠል የለባቸው፣ መስጊዶችም መፍረስ የለባቸው። ቤተ እምነቶች ቤተ ጸሎቶች ስለሆኑ ማለት ነው። ይሄ ጀግንነት አይደለም።
ፈሪሃ እግዚአብሔር የሆነችውን ሀገር ኢትዮጵያን ለማፈራረስ ያልተገባ ጫና እያደረጉባት የሚገኙ አንዳንድ ምዕራባውያን ሀገራትም ቢሆኑ ከድካም በቀር ውጥናቸው ከዳር አይደርስም ይላሉ።
ምዕራቡ ዓለም የሰለጠነው ዓለም በኢትዮጵያ ጣልቃ ገብነት አይችሉም። ኢትዮጵያም አለች፣ ወደፊት ትኖራለች፣ አትፈርስም። ሕዝቧም ይኖራል፣ መንግስቷም ይኖራል፣ አስተዳደሯም ይኖራል፣ ልጆቿ ይኖራሉ። ኢትዮጵያዊ በኢትዮጵያዊነቱ ኩሩ ነው። ለማንንም አይንበረከክም። በተለይ ይሄ የአባይ ግድባችንን በዚህ በአዲሱ ዓመት የሚጠናቀቅበት ዓመት ያድርግልን። የደስታ ዓመት ያድርግልን። የይባቤ ዓመት ያድርግልን።
በዚህ ወቅት ምርት መደበቅና ያልተገባ የዋጋ ጭማሪ በማድረግ የገዛ ወገናቸውን ለኢኮኖሚ ውድቀት የሚዳርጉ አካላት ከድርጊታቸው መቆጠብ እንደሚገባቸውም አቡነ መቃሪዎስ መልእክት አስተላልፈዋል። በስግብግብነትና በራስ ወገን ላይ የኢኮኖሚ አሻጥር በመፍጠር የሚገኝ ሀብት መጥፊያ እንጂ በረከት አይሆንም ሲሉ ይናገራሉ።
እህል ደብቆ በኑሮ ውድነት መሸጥ ማለት ኢትዮጵያ እንደ መግደል ማለት እኮ ነው። ሀገራቸው ስትኖር ገቢ ያገኛሉ። ህዝቡ ከተራበ፣ ህዝቡ ከተቸገረ ምን ይሆናል? ተካፍሎ የሚበላ ሰው ነው የሚያስፈልገው። አትስረቅ፣ አታመንዝር፣ በሐሰት አትመስክር ነው ሁሉ ነገሮች ላይ አሉ። እኔ እየበላሁኝ ሌላ ወንድሜ ማስረብ ከሆነ እኔ ምን ክርስቲያን ነኝ? እየተቸገረ እየተለበለበ የ10 ብር ዋጋ 80 ብር መሸጥ ማለት ወንጀል ነው፣ ስህተት ነው። ይሄ እግዚአብሔርም አይወደውም። እንደ አይነት ትርፍም በረከት የለውም፣ ረድኤትም የለውም፣ ሰላም የለውም።
በመጪው አዲስ ዓመት 2014 በሀገር ውስጥም ሆነ ከሀገር ውጭ የሚኖሩ ኢትዮጵያውያን ስለ ሀገራቸውና ሕዝባቸው ከጥላቻ ይልቅ ሰናይ ነገር የሚናገሩበት ዓመት ሊሆን ይገባልም ብለዋል።
በሀገር ውስጥምና ከሀገር ውጭ ያሉት ኢትዮጵያውያን በሙሉ ስለ ሀገራቸው ሰላም አውጁ፣ ስለ ሰላማቸው ተናገሩ። እንዲህ ሆነ፣ እንደተደረገ እንደተደረገ እግረኛ ያወራውን ወሬ ፈረሰኛ አይደርስበት ይብላሉ። በአዲሱ ዓመት መልካም መልካም ነገር የምንናገርበት ዓመት ያድርግልን።
መጪው ዓመት የሰላምና የብልጽግና ዘመን እንዲሆንም ኢትዮጵያውያን ከወዲሁ ራሳቸውን ለበጎ ተግባር ሊያዘጋጁ ይገባል ሲሉም አቡነ መቃሪዎስ መልእክት አስተላልፈዋል።